ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think
የዚህ ሁሉ መነሻ እኔ እንደው ታውቂያለሽ። እውነት ባላወቅሽው እየተመኘሁ ነው። ምንም ደስ የሚል ጊዜ ቢኖርም እዚህ ደርሻለሁ ብዬ አስቤ አላውቅም። ማሪና፣ ለምን አደረግሽው? ማሪና፣ ይህንን እኮ ማድረግ አይገባሽም ነበር። ለምን ማሪና፣ ለምን? ነገሮችን እኮ በውይይት መፍታት እየቻልን ለምን ይሄን ውሳኔ? ምንም ቢሆን እኮ ጥሩ ጊዜ ነበር። ማሪና፣ እኔ እኮ አልገባሽም። ከኔ በላይ ብዙ ማግኘት የምትችይ ነሽ። ለምን ይህን የሰይጣን ሀሳብ አሰብሽ? ምን ቢገፋሽ? እሺ እኔ ምን ላድርግ ማሪና? እሺ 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 እኔ ምን ላድርግ? ግራ እኮ ገባኝ ማሪናዬ። እሺ እኔ እንደዚህ ልቀጪ ነው ማሪናዬ? የዘላለም ጸጸት ዘላለሜን ሳለቅስ እንድኖር ልትፈቅጂ ነው? ለምን ይህን አስቻለሽ? እንዴት አስቻለሽ ማሪና? እኔስ ያለ አንቺ ማን አለ? ገበናዬን ደባቂ፣ ሳቄን አምጪ፣ ኩርፊያዬን አራቂ፣ ደስታዬን እኮ የምታመጪ። እንዴት አስቻለሽ ማሪና? እንዴት አስቻለሽ? እንዴት አስቻለሽ? የክፉ ቀኔ ነሽ። ቢሆን እኮ ምንም ቢሆን የክፉ ቀኔ ነሽ። ምንም ቢሆን እኮ የክፉ ቀን ጓደኛ ነሽ ማሪ። ስንት የማይረሱ ጊዜያት አሳልፈናል። ስንት የተከፋንባቸው ጊዜያት አሉ። አሁን ይህንን ስላደረግሽ እኔ ዘላለም ጸጸት ልታደርግ ነው ማለት ነው። አንቺ እንደዚህ አድርገሽ አንድ ነገር ብትሆኚ እኔ ሰላም የምኖር ይመስልሻል ማሪ?
ማሪና፣ ይሄ አይገባሽም፣ ማድረግ የለብሽም ማሪና። ስህተት ሰርተሻል ማሪና፣ ማሪና ስህተት ሰርተሻል፣ ወላሂ ስህተት ሰርተሻል። እንኳን ማተረፈልኝ። እውነት አንድ ነገር ብትሆኚ እንጃ አደርገው አላውቅም ነበር። እንኳን አላህ አተረፈልኝ፣ ጸጸቱን አልችለውም ነበር።
ቶፊ ቶፊ ቶፊ፣ ተነስ ተነስ። ምንድን? ፖሊሶች መጥተዋል።
ፖሊሶች? ምን ሊሰሩ?
እኔ እንጃ፣ የማውቀው ታሪክ የለም።
የት?
እዚህ ቤት ናቸው። የእኛ ቤት መስሏቸው ያኛውን እየቆረቆሩ ነው ይመስለኛል። በማሪና ጉዳይ መሰለኝ።
ምን ሊሰሩ ነው እዚህ?
እኔ እንጃ ማርያምን።
እና ልደበቅ?
ለምን ትደበቃለህ? በስነ ስርዓት አውራቸው ሄደህ።
ምንድን ቤት?
ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል፣ ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን፣ ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man። ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውን my brother፣ ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው ማንም አይሰጠው፣ ማንም አይሰጠው። እኔ አልሰጠም።